ልጆች
አቤት።
ልጆች፣ አቤት።
አቤት።
አዎ፣ ልጆች ምን ይላሉ የሚለው ፕሮግራማችን አሁን ጀምሯል።
እንዴት ናችሁ?
ደህና ነን።
እንኳን ደህና መጣችሁ።
እንኳን ደህና አብሮ ቆየ።
እኔ ግን እንኳን አብሮ አደረሰን ሰምቻለሁ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁን። ስማችሁን እንተዋወቅ እስቲ። ስማችሁ ማን ነው? እሺ እንጀምር።
ትንቢት።
ትንቢት።
ትንቢት የአባቷ ስም ማን ነው?
ጌታቸው።
ጌታቸው። ትንቢት ጌታቸው። ሲያምር ጸጉርሽ ደግሞ ትንቢትዬ።
ትንቢት ጌታቸው።
አመሰግናለሁ።
እሺ ጎረምሳው?
የአብ ሲሳይ።
የአብ ሲሳይ።
የማርያም ሸዋቀና።
የማርያም ሸዋቀና። እድሜያችሁንና ስንተኛ ክፍል እንደሆናችሁ ከማርያም እንጀምር።
7።
7። እሺ ስንተኛ ክፍል ነሽ?
1።
አንደኛ። ጎበዝ ልጅ።
6 ዓመቴ ነው።
6 ዓመት። ስንተኛ ክፍል ነሽ?
አንደኛ።
አንደኛ።
7 ዓመቴ ነው።
እሺ
ወደ ሁለተኛ ክፍል።
ወደ ሁለተኛ ክፍል። በጣም አሪፍ፣ በጣም አሪፍ።
ዛሬ እንግዲህ በጋስት ሞል በጣም ቆንጆ ቆይታ አድርገዋል። ሲዝናኑ ነበረ። እንዴት ነበረ ቆይታችሁ? ቆንጆ ጊዜ አሳለፋችሁ?
አዎ።
ወደዳችሁ? ተጫወታችሁ በደንብ?
አዎ።
እሺ ከማን ጋር ነው ዛሬ የመጣችሁት?
ከእናቴ ጋር።
ማን ትባላለች እናትሽ?
ራሄል።
ራሄል። ራሄል ማን?
ደጀኔ።
ራሄል ደጀኔ። የአብስ?
ከእናቴ ጋር።
ማን ትባላለች እናት?
ቤቴል አለሙ።
ቤቴል አለሙ።
ከአባቴ ጋር።
የማርያም ኢየሱስ። አባትሽ ማን ይባላል?
ሸዋቀና።
ሸዋቀና። ማን ያባቱ ስም?
ታለው።
ሸዋቀና ታለሽ። ስለዚህ ዳኒ ወላጆችን ብንጠራስ ምን ይመስልሃል?
አዎ ወላጆችን እንጠራና ትንሽ ቆይታ አድርገን ልጆቹን እንሸኛለን። ወላጆች ወላጆች እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ያችን
እንዴት ናችሁ? ሰላም ናችሁ?
አዎ ልጆች ወርዳችሁ አስቀምጧችሁ አይደል? ወላጆችን
ወረዱ እስከምንላችሁ ነው የጠበቁ የነበረው። ወላጆች እንኳን ደህና መጣችሁ።
አቤት፣ እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁን።
እንደ ልጆች አትሉም እንዴ? አሁን ልጆች ስንላችሁ አቤት ይላሉ።
ወላጆች
አቤት።
አቤት።
ጎበዞች።
አዎ፣
እንግዲህ ልጆቻችሁ ከኛ ጋር ዛሬ ጋስት ሞል ቆንጆ ቆይታ አሳልፈዋል። ጠፉባችሁ? እንዴት ነው?
አይ አስረክበን ነው።
ከእናንተ ጋር
ናፍቆት አለ አይደለ?
አዎ
ስለዚህ ግን በሰላም አግኝታችኋል።
አዎ።
በጣም አሪፍ፣
ስማችሁን ነግረውን ነበረና የተሳሳተ ስም አለ ወይስ ትደግሙልናላችሁ? አንዴ ማን እንበል? ከትንቢት እናት ልጀምር።
እሺ፣ ራሄል ደጀኔ እባላለሁ። የትንቢት እናት ነኝ።
በጣም ጥሩ።
እሺ፣ ቤቴል አለሙ እባላለሁ። የየአብ ሲሳይ እናት ነኝ።
ሲሳይ።
ሸዋቀና ታህለው እባላለሁ። የማርያም አባት ነኝ።
ሁላችሁም እንኳን ደህና መጣችሁ። ልጆችን እንሸኝና ደግሞ ከእናንተ ጋር ትንሽ ቆይታ እናደርጋለን። ልጆች ተመልሰን እንገናኛለን።
አቤት።
እሺ እናንተ እስከዛ ድረስ ተጫወቱ።
መልካም እረፍት፣ መልካም ቆይታ።
ቻው በሉና ቻው።
ቻው ቻው ቻው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆያችሁ።
ደህና ቆያችሁ።
ቆያችሁ።
ልጆቻችሁ እንግዲህ በተወሰነ መልኩ ከኛ ጋር ሲውሉ አይተናቸዋል። ግን ደግሞ ልጆች ቤት ውስጥ፣ ትምህርት ቤት ውስጥ እንዲሁም ከሌሎች ልጆች ጋር ሲገናኙ የተለያየ ባህሪ ነው የሚያሳዩት። ልጆቻችሁ ግን ከእናንተ ጋር ባላቸው ግንኙነት ምን አይነት ልጆች ናቸው ብንሰማው ደስ ይለናል።
እኔ ልጀምር።
ይቻላል።
ጀምር።
እሺ። የማርያም በጣም ጨዋ፣ ዝም ያለች፣ ሰውን ለመቅረብ በተወሰነ ደረጃ ካላጠናች በስተቀር ቶሎ ማትቀርብ፣ ታዛዥ፣ ያው የመጀመሪያ ልጅም ስለሆነች ኃላፊነት ያለባት ልጅ እንደዛ ነገር ነው።
እሺ አብስ?
የአብ ዝምተኛ ነው። ትንሽ ነገሮች ላይ ወደኋላ የማለት ባህሪ ያለው፣ ቤት ውስጥ ግን በጣም ረባሽ ነው። በጣም active ነው። እንዲሁም በጣም ታዛዥ ነው። የመጀመሪያ ልጄ ነው። ያው ወንድም አለው፣ ከሱ ጋር ይጫወታል። በጣም active ነው። ግን ያው ውጭ ላይ ትንሽ ወደኋላ የማለት ባህሪ አለው።
እሺ፣ በጣም አሪፍ። የትንቢትስ?
ትንቢት አራተኛ ልጅ ናት ለቤቱ፣ አንድ ሴት ናት በሶስት ወንድ መሀል ማለት ነው።
Princess ነው የምትባለው። እሺ፣
እና በጣም አስተዋይ፣ ጎበዝ፣ ቀልጣፋ፣ ከሰው ጋር ለመግባባት ደቂቃ አይፈጅባትም።
ቶሎ ነው የምትግባባው።
አዎ፣ ቶሎ የመግባባት ነገር አላት። አስተዋይ ናት፣ ጸባይኛ ናት፣ ጥሩ ልጅ ናት።
በጣም አሪፍ። እንግዲህ አሁን ስለ ልጆቻችሁ ገለጻ አድርጋችኋል። ግን ልጆች ቤት ውስጥና ውጪ ምን አይነት ባህሪ አላቸው? እናንተ እንደምትገምቱት ነው ወይስ ከዛ ውጭ ነው የሚለውን ደግሞ አብረን የምናየው ነው የሚሆነው።
እውነት ነው። ያው ውጭ በቆዩበት ሰዓት ከጨዋታ ባለፈ ደግሞ አንዳንድ ነገሮችን ዝም ብለን እንፈትናቸዋለን እና ምንድን ነው ያደረገችው አጫዋቻችን መጀመሪያ ላይ ያው ብዙ ጊዜ ልጆች የተጠበሰ ድንች ወይ ደግሞ French fries chips ይወዳሉ አይደለ? ቺፕስ እንዲቀርብላቸው አደረገችና ጠረጴዛቸው ላይ ከዛ አስቀምጣው እኔ መጣሁ ብላ ጥላቸው ትሄዳለች። ልጆቻችሁ ያንን ቺፕስ አንስተው ይበላሉ ወይስ ቁጭ ብለው እስክትመለስ ይጠብቋታል?
የማርያም ትጠብቃለች።
ትጠብቃለች።
አትበላም።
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 ብይ እስክትባል ትጠብቃለች።
በጣም ጥሩ። ያብስ?
የአብ አይበላም፣ የሚጠብቅ ይመስለኛል።
እሺ።
ትንቢትስ?
ትንቢት?
ትንቢትም ትጠብቃለች ብዬ አምናለሁ።
ትጠብቃለች።
ሶስታችሁን ትጠብቃሉ ነው ያላችሁት። እስቲ ልጆች ምን ይላሉ?
መቼ ነበር ምርቃትሽ?
እኔ እንጃ።
ትዝ አይልሽም መቼ እንደነበረ? እኔ የሆነ ዕቃ ረስቻለሁ። መጣሁ። እሺ እንዴ? ቆየሁብሽ እንዴ? ቆየሁብሽ?
ኧረ
ድክም አላት በመጠበቅ።
እውነቷን ነው። መጨረሻ ላይ እኮ እንደዚህ ሁሉ አለች።
አዎ፣ ሰለቻት፣ ደከማት። ግን ቆንጆ ቁርስ በልታ ነው የወጣችው ከቤት።
አይ ምንም ቢሆን እኮ ልጆች በጣም የማይጨክኑበት ነገር ቺፕስ፣ ይሄ ጣፋጭ ነገሮች ምናምን በቃ የማይጨከንባቸው ናቸው። አለ ለእነሱ ለእኛ ራሱ ከባድ።
ግን ትንቢት ጨከነች።
ጨክናለች ጨክናለች።
ወይኔ የሆነ ዕቃ እዛ ጋር ረስቻለሁ። በእናትህ ይዤው ልምጣ። እሺ።
ያ አልቻለም።
ይሞታሉ የሚለው ዘፈን በቃ መጣብኝ። እኔ እሱን እያየሁት እንዴ
ያ በልቷል።
ይሞታሉ ብሏል። ማን ነው?
የማርያምን እንመልከት።
እና እንዴት ነሽ?
ደህና።
ፀጉርሽ ደግሞ እንዴት እንዳደገ።
አመሰግናለሁ።
ምንም አይደል የኔ ውድ። ወይኔ በእናትሽ ቅድም እዛ ጋር ቁጭ ብለን ዕቃ ረስቻለሁ። መጣሁ። እሺ እንዴ? አላገኘሁትም። በእናትሽ ምን ይሻለኛል?
የማርያምም አልነካችሁም። ለማንኛውም ወደ ሁለተኛው challenge ነው የምናልፈው።
ሁለተኛው እንግዲህ ያው አጫዋቻችን ማስቲካ፣ lollipop እና ቸኮሌት ፊት ለፊት ታቀርብላችኋለች። ከሶስቱ ልጆቻችሁ የትኛውን ይመርጣሉ?
የትንቢት
ቸኮሌት ትመርጣለች።
ቸኮሌት።
ቸኮሌት። በጣም ጥሩ።
የአብስ?
የአብም ቸኮሌት የሚመርጥ ይመስለኛል።
ቸኮሌት። የማርያም?
የማርያም ቸኮሌት።
ቸኮሌት።
ኧረ ተው፣ lollipop ግን ተጠላ ማለት ነው። ማስቲካስ? እሺ እሺ።
የሚገርም ነው።
ልጆች ምን ይላሉ እንግዲህ አይተን እንመለሳለን ደግሞ።
የሚያስቀምጠ ምንድን ነው ይሄ? Lollipop ነው።
እሺ።
ይሄ ደግሞ ማስቲካ ነው። ይሄ ደግሞ ቸኮሌት ነው። አሁን አንተ ምረጥ ብትባል ከሶስቱ የቱን ትመርጣለህ? የቱን ትመርጣለህ? Lollipop እ?
እየሸወደች ነው።
በጣም
እኔም እኮ ግራ ገባኝ። Lollipop እንዴት እንዳላችሁ ገረመኝ እንጂ ልጆች ብዙ ጊዜ lollipop ረዥም ሰዓት እየመጠጡ ማቆየት ስለሚችሉ እሱን የሚመርጡ ነው ይመስለኝ።
ይመጠጣል።
አልተሳሳትኩም። እኔ በመልሰው ጥሩ ነበር።
ጥሩ ነበር። እሺ፣
ለማንኛውም ያው ቸኮሌት ሊወድ ይችላል። ስለዚህ
ወደ ሁለተኛው
የትንቢት
አንቺ ምረጪ ብትባይ የቱን ነው የምትመርጪው?
እኔ
የቱን ትመርጫለሽ? ከ lollipop፣ ከማስቲካ፣ ከቸኮሌት ምረጪ ብትባይ?
ቸኮሌት።
ቸኮሌት ነው የምትመርጪው?
ቸኮሌት።
ቸኮሌት። አሁን የቀረው የማርያም ነው አይደለም?
ትክክለኛ።
እዚች ጋር lollipop አለ፣ ማስቲካ አለ፣ ቸኮሌት አለ። ምረጪ ብትባይ ከሶስቱ የቱን ነው የምትመርጪው?
ቸኮሌት።
ቸኮሌት።
Lollipop ውሃ በላት። ግን ልጆቻችሁ እንዴት ነው ጣፋጭ ላይ ሌላ ምን ይወዳሉ ከቸኮሌት ሌላ?
የአብ ሁሉንም ጣፋጭ ይወዳል።
ጣፋጭ የተባለ ነገር
ማስቲካም፣ ከረሜላም፣ lollipop።
ታዲያ እንዴት ሶስቱንም አላለም?
እንዴት እንዳላለ ገርሞኛል።
እናንተስ? የትንቢት እናትስ?
ትንቢት ቸኮሌት ላይ በጣም በናት።
በቃ።
አዎ።
የማርያም lollipop ብዙም አይደለችም፣
ብዙም አይደለችም። ከረሜላስ? Normal ከረሜላ?
ብዙም አይደለችም። ለከረሜላ ለ lollipop አይነት ነገሮች ብዙም አይደለችም።
ቸኮሌት ነው የምትወደው።
ቸኮሌት ወይም ማስቲካ።
ጥሩ ምርጫ። ይሄ ከበድ ያለ ምርጫ። እኛ እኮ ስናድግ ነው ያወቅነው ቸኮሌት። እሺ ወደ ሶስተኛውና የመጨረሻው challenge ነው የምናልፈው። ሶስተኛው ደግሞ ምንድነው የተፈተኑበት ነገር፣ ልጆች መፈተንም አይደለም እነሱ ያው አያውቁትም። በጨዋታ መሀል የሚነሱ ነገሮች አሉና የተነሳው ነገር ምንድን ነው? ብዙ ጊዜ ሰዎች ስማችንን ሲሳሳቱ አይ እንትና ነው የምባለው እንላለን እኛ፣ እኔ እንጃ ጥያቄ ውስጥ ይገባል። እሱ ግን ምንድን ነው የተፈተኑት? አጫዋቿ ካለ ስማቸው ትጠራቸውና ወዲያዋን ትቀጥላለች። ለምሳሌ አሁን የማርያምን የሆነ ስም ጠርታ ቤቲ ብላ ሊሆን ይችላል። ቤቲ እንትኑ እንደዚህ እንደዚህ ነው ብትላት አይ ስሜ አይደለም እኔ እከሌ ነኝ ትላለች ወይስ አትልም ይላሉ ወይስ አይሉም ልጆቻችሁ ነው?
የአብ ነኝ የሚል ይመስለኛል።
የአብ ነኝ ይላል።
አዎ።
አይ የአብኔ ተሳስተሻል ይላል።
አዎ፣ ተሳስተሻል፣ የአብ ነው ስሜ የሚል ይመስለኛል።
እሺ ትንቢትስ?
አዎ ስሜ ትንቢት ነው ትላታለች።
ተሳስተሻል ብላ ታርማታለች። እሺ የማርያም አትላት?
አይ ተሳስተሻል አትልም። አዎ ካልተደጋገመ አትልም።
አትላት።
አዎ።
እሺ ልጆቹ ምን እንደሚሉ እኛ የማርያምን ነው መጀመሪያ የምናየው።
በጣም ጥሩ። የማርያም
አዎ።
አንቺ ምንድን ነው የምታዪው?
በስንቱ በስንቱ።
በስንት ታይዋለሽ? እውነት እዚች ጋር ሁኚ። ያልተመቸሽማ እሱ ከፍ በይ። አዎ እሺ ሜላትዬ በስንቱ ነው የምታየው? እውነት ሌላስ ምን ታያለሽ ሜላትዬ?
ስሜ እኮ የማርያም ነው።
ሜላትዬ
የማርያም ነው ስሜ።
ሸወደች እ?
ምንም አትልም ነበር ያልከው አንተ፣ እሷ ግን መልሰዋለች። ግን እናንተ ብትሆኑ እንደው ይሄን ጥያቄ እውነት ልጠይቃችሁ፣ ብዙ ጊዜ ሰዎች ስማችንን ሲሳሳቱ አፍራችሁላቸው ዝም ትላላችሁ ወይስ ታርማላችሁ? ወላጆች የምታውቂው ሰው ወይ ደግሞ በሩቅ የምታውቂው ሰው ረስቶሽ እከልዬ ብሎ ሰላም ቢልሽ አይ እንዴ ተሳስታል ትያለሽ?
እኔ ልክ አይደለሽም አይደለም አይደለም።
እሺ የአብ እናትስ?
አልልም።
አይገርምም? እሺ
እኔም አለ።
አትልም።
ለዚህ እኮ ነው ለምን መሰለህ አንዳንድ ጊዜ ለዛ ሰው ታፍርና እንትን ትላለህ።
እኔ ግን
ብዙ ሰው የሚያደርገው ነገር ስለሆነ እናንተንም ያነሳሁት እና ልጆች ግን ከኛ በተለየ ስሜ እኮ ብለው ነው ማለት ነው።
እውነት ነው።
እስኪ ሌሎቹ ደግሞ ምን ይላሉ?
እሺ ያብን እንመለከታለን።
እኔ የምልህ ናታኒ፣ የእረፍት ጊዜን ክረምት ሲሆን በምንድን ነው የምታሳልፈው? ናታኒ በምንድን ነው የምታሳልፈው?
እጫወታለሁ።
እውነት ትጫወታለህ ክርስቲያንዬ? ክርስቲያን ምን አልከኝ?
ከወንድሜ ጋር እጫወታለሁ።
ደስ ይላል። ክርስቲያን መጫወት ትወዳለህ ማለት ነው አይደል? ክርስቲያን ንገረኛ።
አዎ።
ክርስቲያን እያየኸኝ አውራኝ እንጂ። ናታኒምዬ እያየኸኝ አውራ እንጂ።
ማለት እንደ የአብ እድል የተሰጠው ሰው የለም እኮ። ክርስቲያን አለችው ናታኒ ማለችው ማ ያልጠራችው ስም አለ። ኧረ I think attention ኑ ወደ እሱ አልነበረም ማለት ነው አይደለ?
ወደ ጨዋታው ነው፣ ጨዋታው ጋር ነው ያለው።
አልነበረም። አዎ።
አዎ ሀሳቡ ተሰርቆ ነው እንጂ ቢሰማ ይሄ ቀላል ነበር ለሱ።
ነበረ።
ለማንኛውም እሺ፣ ስለዚህ
ትንቢትን አይተን እንመለስ።
እሺ
ጎበዝ ልጅ ሀዊዬ፣ ጎበዝ እኮ ነሽ ሀዊና። እና ሀዊዬ እንዴት ነው የእረፍት ጊዜሽ የምታሳልፊው? እስኪ ንገሪኝ። ክረምት ሲሆን ሀዊ ንገሪኛ። አኩቲ አፎም ንገሪኝ እንጂ።
እማራለሁ። እማራለሁ።
እሺ አፎምዬ፣ ሌላስ?
ሀብታም እኮ አይደለም።
ሀዊ ምን አልሽኝ? ሀዊና
ሀዊ እኮ አይደለም ስሜ።
ስምሽ?
ሀዊ አይደለም ስሜ።
እና እኔ የምልህ ጌታቸው፣
ዳንኤል ነው ስሜ። ይቅርታ ዳንኤል እባላለሁ።
እሺ እኔ የምልህ ደሳለኝ።
እንደ ዳንኤል ነው ስሜ።
ስለዚህ ጥያቄዎቻችንን ጨርሰናል። ልጆቹን እና ሽልማቱን ይዘን ተመልሰን ብንመጣስ?
እንመለሳለን።
እናንተ እዚሁ ጠብቁ።
መጣ። በጣም ጥሩ።
ይኸው ኑ
Yes፣ በጣም ጥሩ። እግራችሁን ገጠም አድርጓት። በጣም አሪፍ።
ቀጥ ብለህ ቁም።
ልጆች ልጆች
አቤት። አቤት።
ልጆች ለእኛ ሁል ጊዜ ስንተኛ ናቸው?
አንደኛ።
ስንተኛ ናቸው?
አንደኛ።
አላሳያችሁንም? አሳዩ። ስንተኛ ናቸው?
ይኸው አደማቸው አንደኛ።
አንደኛ። እሺ ዳንዬ፣ እዚህ ጋር ያለውን teddy bear አየኸው?
የሚገርም ነው።
እኔ ራሴ የቤቴን ሶፋ አውጥቼ እንደው
አዎ፣ ሶፋ በይው በቃ አንድ ሶፋ።
እዚህ ጋር ያሉት ስጦታዎች ዳንዬ፣ ራኬት ከነ ኳሱ ነው የሚታየኝ እዚህ ጋር ነው።
ከነ ኳሱ ራኬት
እሺ።
ጃንጥላም አለው። በጣም ጥሩ ለክረምት ቆንጆ ጃንጥላ።
እችኛዋን አድርጋት እንካ። አሃ እሺ፣ ጃንጥላ ያስፈልጋል። እናንተ ደግሞ ሸምገል ሲባል ደግሞ እንደዚህ ብሎ ለመመርኮዝ
እንደዚች እናደርጋለን። ስናወጋ እንደዚች ነው የምናደርገው። ስናወጋ ያው እንደዚች።
ከዛ ደግሞ እኮ እሱ ብቻ አይደለም ፊሽካም አለው። ያው እኛ እንዳንነካበት ነው እንጂ ፊሽካ አለው።
ኧረ Okay፣ ፊሽካም አለው።
አዎ።
የሚገርም።
ከዛ ደግሞ ይኸውልህ ስትፈልግ ነው የምታረጋት። ከዛ ደግሞ
ዘናጭ ናት፣ ዘናጭ ናት።
በጣም በጣም ይሄ ለማን መሰለክ? ለየአብ።
ይሄ ደግሞ ለማን ነው? ለየማርያም።
ከዛ ደግሞ የዛሬ አሸናፊ ትንቢት ስለሆነች ትንቢትዬ እዚህ ጋር ያለውን ቴዲን አየሽው? እኔን የሚያክለውን ቴዲ እኔንም ዳኒንም ማን ምን ያልቀረሰዋል እዚህ ጋር ሁሉንም የሚያክል teddy bear አለ።
መሸከም ይችላል።
ከዛ ከዚህ teddy bear እና ኩሪፍቱ ደግሞ ሄደሽ ቀኑን ሙሉ ተዝናንተሽ water park ኡ ላይ ፏፈሽ ብለሽ ከመምጣት የቱን ትመርጫለሽ? ትንቢት?
ምረጭ።
አስቢበት፣ ችግር የለም ማሰቢያ ጊዜ እሰጥሻለሁ።
ኩሪፍቱ።
ኩሪፍቱን።
ኩሪፍቱ።
ትንቢት ኩሪፍቱን መርጣለች። እኔ teddy bear መርጫለሁ።
አይ በቃ መዝናናት ነዋ።
አረ እኔ እንዴ እንዴ አረ
Vacation time ነው እኮ አሁን አይደለ? የእረፍት ጊዜ ስለሆነ ትንቢት ወጣ ብሎ መዝናናት አይደለ?
ስለዚህ ኩሪፍቱን መርጣለች ትንቢት። እኔ ደግሞ teddy bear ኡን መርጫለሁ። ዳንዬ እሺ፣ ዳንዬ ቴዲ ጠብቀኝ እሺ፣ እመለሳለሁ።
Yes.
ልጆች እንግዲህ ልጆች ምን ይላሉ?
አቤት።
ይህንን ይመስል ነበረ። ቤተሰቦቻቸው የምትሉን ነገር ካለ እንዴት ነበር ቆይታችሁ?
ጥሩ ነበር።
ጥሩ ነበር።
ወላጆች ሆናችሁ እንዴ እናንተ? ትንቢትዬ?
ወላጆች ቆይታችሁ እንዴት ነበረ?
በጣም አሪፍ ነበር። ቆንጆ ነበር።
ቆንጆ ነበር?
ጥሩ ቆይታ ነበር።
አዎ፣ በጣም ጥሩ ነው።
ጥሩ ነበር።
አዎ ጥሩ ቆይታ ነበር።
አዎ፣
ደስ ይላል።
በጣም አሪፍ። እንግዲህ ልጆቻችንን ሁል ጊዜ ከምንገምታቸው በላይ ናቸው። ሁሌ እያደጉ ስለሆነ እነሱ አዳዲስ ነገር አላቸው። እኛም የምንዝናናበት ደግሞ አዲስ ነገር በልጆች የምናይበት ፕሮግራም ጭምር ነው። እዚህ ድረስ መጥታችሁ ልጆቻችንን አምናችሁባቸው ከኛ ጋር እንዲቆዩ ስለፈቀዳችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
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 ልጆች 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 ምን ይላሉ የሚለው ፕሮግራማችን በዚሁ ተጠናቋል።
አቤት። አቤት።
አብራችሁን ቆዩ።